ብር ለማግኘት የማታደርገው ነገር የለም። አእምሯቸው የሚጠቀሙ ሰዎች ያልተማሩ ሰዎች ናቸው። ለምን እንደሆነ እንጃ አላውቅም። ድህነት አሁን ድህነት ተመችተና ነው ያለው ድህነት ኧረ በስመ አብ በቃ የሆነ ቤተሰቤ ነው ጓደኛዬ ምናምን አለ። ሰላም ለእናንተ ይሁን። እንኳን ወደ ቻናል በሰላም መጣችሁ። ዛሬ ደግሞ ለየት ያለ አንድ መጽሐፍ ካነበብኩት አንድ ሁለት ልበላችሁ። ይህ መጽሐፍ በሮበርት ኪዮሳኪ
If you read Rich Dad Poor Dad, Rich Dad's lesson number one, the rich don't work for money.
Rich Dad Poor Dad የሚል መጽሐፍ ነው። በጣም ምርጥ የሆነ መጽሐፍ ነው። Famous የሆነ ነው፣ ታዋቂ ነው። በተለይም ለሀገራችን ኢትዮጵያ በጣም አስፈላጊ መጽሐፍ ነው እና ምክንያቱም በትምህርት ያለን አስተያየትና በትምህርትና ተግባር ወይም ደግሞ ምንድነው ይሄ የሚባል በትምህርት የምንማረውና በተግባር ያለው የተለያየ ስለሆነ ይህ መጽሐፍ ያስፈልገናል። ይህ መጽሐፍ ያስፈልገናልና ወደ ዝርዝር ከመግባታችን በፊት እስኪ like እና share አድርጉ። Like አሪፍ። እሺ እንቀጥል። ዛሬ የምናየው ዋናው ነጥብ ሀብታም የሚያደርጉ መርሆች ነው የምናየው ማለት ነው። ግን ሀብታም የሚያደርጉ መርሆች ከማየታችን በፊት ስለ መጽሐፉ አንድ ሁለት ልበላችሁ፣ ይጠቅማችኋል፣ እርግጠኛ ነኝ። ይህ መጽሐፍ ድሃ አባቴና ሀብታም አባቴ የሚለው ድሃ አባቱ ትክክለኛ አባቱ ነው፣ real አባቱ ነው፣ የስጋ አባቱ ነው። ሀብታም አባቴ የሚለው ግን የማይክ ወይም ደግሞ የጓደኛው አባት ነው፣ ሀብታም አባቱ። እና ስለዚህ ታሪክ ብዙ አውርተዋል እዛ ውስጥ ማለት ነው። በነገራችን ይህ መጽሐፍ ከ51 ቋንቋ በላይ ተተርጉሞ ከ36 ሚሊዮን በላይ ኮፒ ተሽጧል ማለት ነው። በጣም ምርጥ የሆነ መጽሐፍ ለ10 ዓመታት ያክል በጣም ምርጥ ከተባለ መጽሐፍ ደረጃ ይዞ የቆየ ነውና ምርጥ መጽሐፍ ነው በነገራችን ላይ። ስለዚህ ድሃ አባቱ ምን ይላል? ልዩነት ትንሽ ድሃና ሀብታም አባቱ ልዩነት እስኪ ድሃ አባቱ ምን ይላል? ገንዘብ ማለት የሁሉም ኃጢአት ስር ነው ይላል መጽሐፍ ቅዱስ። እንዲህ ይላል ራሱ ይቺ ቃል ይናገራል። ሳነብ ያገኘሁት ግን ስለዚህ ነገር ጥልቅ መናገር አልፈልግም። ምክንያቱም ያልገባኝ ነገር እንደ ላስረዳችሁ አልችልም። ምክንያቱም ለምን እንደዛ እንዳለ አላውቅም። ሀብታም አባቱ ግን ምን ይላል? ገንዘብ ማጣት የሁሉ ኃጢአት ስር ነው ይላል። ምክንያቱ 10 ትእዛዝ ብናየው ራሱ እኮ ከ10 ሶስት ብናይ አንደኛው አትግደል የሚል ያው ገንዘብ ካጣህ ነው የምትገድለው፣ hang የሚያደርግ ያለው እነዚህ። ሁለተኛው በሐሰት አትመስክር፣ ምክንያቱም ገንዘብ ካጣህ ለገንዘብ ብለህ ትመሰክራለህ። ምክንያቱም ብር ለማግኘት የማታደርገው ነገር የለም። ለዛ ነው እንደዛ ያለ መሰለኝ ነው። ሁለተኛው ድሃ የሆንኩ እናንተ ልጆች ስላላችሁኝ ነው ይላል። ያኛው ሀብታም አባቱ ግን ሀብታም የሆንኩት እናንተ ወይም ደግሞ እናንተ ናችሁ ሀብቶች ወይም ደግሞ እናንተ ይዤን ሀብታም እኔ ምናምን ይላል ሀብታም አባቱ ማለት ነው። በነገራችን ላይ PhD አለው የድሃ አባቱ PhD። የ PhD ማለት እና አስተማሪ ነውና ያኛው ግን ስምንተኛ ክፍል ራሱ አላለፈም። በነገራችን ላይ በዚህ ነገር እኔ የምጠይቃችሁ ነገር የምታውቅ ካለ መልስልኝ። Genius ኦች ወይም ደግሞ በጣም ሀብታም የሆኑት በዓለም ላይ አእምሯቸው የሚጠቀሙ ሰዎች ያልተማሩ ሰዎች ናቸው። ለምን እንደሆነ እንጃ አላውቅም። እስኪ ይሄ ነገር የምታውቅ ካለ እስኪ comment ላይ አሳውቅ። እኔ በጣም research እያደረኩ ነው፣ አንዳንድ ጥናቶች እያወሰድኩ ነው እና ሚስጥሩ ሳገኘው እነግራቸዋለሁ። ሌላኛው ድሃ አባቱ ምን ይላል? ይሄ ነገር መግዛት አልችልም ይላል። ሀብታም አባቱ ግን ይሄ ነገር እንዴት አድርጌ እገዛዋለሁ ይላል። አስባችኋል? ይሄ ልዩነቱ በጣም ሰማይና መሬት የሆነ ልዩነት ነው ያለው። ያኛው ድሃ አባቱ ይሄ አልገዛውም ወይ አልችለውም ነው የሚለው። አስባችኋል? ይሄ ነገር አልችለውም፣ ይሄ ነገር አልገዛውም ብሎ ለአእምሮ ያሳምነዋል። አእምሯችን ደግሞ በነገራችን ላይ የሰማው ቀልድ አያውቅም፣ ቀልድ አያውቅም። ዝም ብሎ በቃ ያሰበው ያየው የተገበረው ነው save የሚያደርገው ወይም ደግሞ ፕሮግራም የሚደረገው በዛ ነው። እና ያኛው ሀብታም አባት ግን እንዴት አድርጎ እንደሚያደርገው ያስባል ማለት ነው። የሆነ የቤት ስራ ይሰጠዋል አእምሮ ማለት ነው። እንዴት አድርጎ እንደሚገዛው፣ እንዴት አድርጎ እንደሚያሳካው፣ እንዴት አድርጎ እንደሚማር፣ እንዴት አድርጎ እንደሚሰራ፣ እንዴት አድርጎ term long እንዲያስብ ያደርገዋል ማለት ነው። ሌላኛው ድሃ አባቱ ጠንክረህ ተማር ይለዋል። ሀብታም አባቱ ግን የኩባንያ ባለቤት ሁን ይለዋል። አስባችኋል? ይሄ ነገር ይሄ የሁላችን እንትና ነው። አሁን ደግሞ አንድ አባት ወይም አንድ እናት ጠንክረህ ተማር ልጄ፣ ጠንክረህ ተማር ለምንድን ነው የምትለው? በጥሩ ውጤት ትመረቃለህና ከዛ በኋላ ከተመረቅክ በኋላ ድርጅት ላይ በአሪፍ ደሞዝ ወይም ደግሞ ትቀጠራለህ ማለት ነው። ሂፕሮፖታቢስ ምንድን ነው? ሂፕሮታቲ፣ I'm sorry። በነገራችን ላይ ነፃነት ዘነበ ማለት ነው የክህሎት አሰልጣኝ ምን ይላል? የሰራተኛ መንግስት ለመቀጠር ወይም ደግሞ አንድ ኩባንያ፣ አንድ ድርጅት ላይ ለመቀጠር የስራ የትምህርት ማስረጃ እና የስራ ልምድ ምናምን ሌላ ሌላ ያስፈልገዋል። የኩባንያ ባለቤት መሆን ግን ምንም አይፈልግም። የሚፈልገው ብቻ ጭንቅላት ብቻ ነው የሚለው። አስባችኋል? ይሄ ነገር ለምንድን ነው ግን፣ ለምንድን ነው የምንማረው? እንደዛ ከሆነ፣ እንደዛ ስላችሁ ደግሞ ትምህርት አስፈላጊ ነው፣ በደንብ ተማሩ። ስለዚህ ይህን ያክል ልዩነት አለው። ይህን ያክል ልዩነት አለውና ወደ መርሆችን እንገባለን አሁን ማለት ነው። ሀብታም የሚያደርጉ መርሆች፣ በነገራችን ላይ ይህ መጽሐፍ በቀጣይ review አደርግላችኋለሁ። በደንብ ሰፋ አድርጌ ይሄ review አደርገዋለሁ ማለት ነው ሁሉም። አሁን ግን አእምሮ ላይ ከቆየ ነው ወይም ደግሞ አእምሮ ላይ የ save የሆነ ነው የምነግራችኋለሁ። ምንም ማነበው የለኝ፣ ምንም የለኝም። ሀብታም የሚያደርጉ መርሆች አንዱ ንብረቶች እንጂ እዳዎች አለመግዛት። ይህ ማለት ምን መሰላችሁ? ነገ እጥፍ ሆኖ የሚመጣ ነገር ማድረግ አለብን ማለት ነው። ለምሳሌ ቤት፣ real estate ምና እንቆይ፣ እነዚህ ትልቅ ላይ የደረሱ ነው፣ ለእነሱ መምከር አንችልም። በእኛ ደረጃ ወይም በታች ያለን ደረጃ ወይም ደግሞ ለሀብት የምንጣጣር ሰዎች የምናደርገው ግን skill መማር ማለት ነው። Skill መማር የሆነ ምንድን ነው ይሄ የሚባል ይሄ እንዲያውም ሌላ መጽሐፍ እያነበብኩ ማለት ነው። በአሁን ሰዓት እኛ የምንፈልገው ሳይሆን የሚያስፈልገን ነገር ማድረግ አለብን። ለዚህ ምሳሌ አድርጎ የሚያስቀምጠው ምንድነው? አዎ፣ ለዚህ ምሳሌ አድርጎ የሚያስቀምጠው አሁን እኔ የጓደኛዬ ጫማ አይደለም የሚያስፈልገኝ፣ የሚያስፈልገኝ ጫማ ነው እንጂ የጓደኛዬ ጫማ አይደለም። አብዛኞቻችን ግን እከሌ የለበሰው ልብስ፣ እከሌ ያደረገው ጫማ፣ እከሌ የያዘው ስልክ፣ እከሌ እንደዛ ያደርገው አድርገዋለሁ እንዳለ፣ ኧረ ገደል ትገባለህ። ሲጀመር የዓላማህ የጭንቅላትህ መከተል ነው ያለብህ እንጂ አእምሮ ያለ በሌላ አእምሮ ለምን ትከተላለህ? ይሄ በሌላ አባባል እኮ የእሱ ጭራ ይዘህ እንደዛ ትሄዳለህ ማለት ነው። እሱ ያደረገው ነገር ማድረግ ማለት እኮ በጭራ ይዘህ መከተል ማለት ነው። እሱ ገደል ከገባ በጭራ አድርገህ ትገባለህ ማለት ነው። ስለዚህ ጓደኛ ያደረገው ጫማ ቴምበር ጫማ ወይም ደግሞ ምርጡ የተባለ የ40 ሺህ 50 ሺህ ጫማ ሳይሆን የ200 ብር ጫማ ኮንጎ አድርገህ ዓላማ ካሳካህ ይህ ነው ስኬት ማለት ነው። ይህ ነው ስኬት ማለት ነው። ምክንያቱ እሱ ነገ የሚሆነው እና አንተ ነገ የምትሆነው ይለያያል። እሱ አሁን ስለታየ፣ አሁን ምርጥ ልብስ ስለለበሰ ነገ ላይለብስ ይችላል። አንተ ነገ የሚያስፈልግህ ወይም ደግሞ ደስ ያለ ነገር ማድረግ ከፈለግ ዛሬ ለአንተ የሚያስፈልግህ ነገር እንጂ አንተ የምትፈልገው ነገር አለማድረግ ነው ዋናው ይሄ point ነው። ምግብ ያስፈልጋል። አዎ ምግብ ብላ። ምን አይነት ምግብ የሚል ደግሞ አሁን ዳቦ በሻይ አድርገህ ብላ፣ ነገ ደግሞ የፈለግከው ነገር ትበላለህ እንጂ አይ እኔ ባለኝ አሁን ገንዘብ ፒዛ ነው የሚበላው፣ ፒዛ ነው የሚበላው ካልክ ግን ያለ ብር ነግፈህ ምንድነው ዕዳ መግባት ነው። ዕዳ ደግሞ መጽሐፉ ዕዳ አለመግዛት ወይም ደግሞ ዕዳ አለመግባት አንዱ የሀብታም የመሆን ምስጢሮች ነው ብለናል። ሁለተኛው ሀብታሞች ለገንዘብ አይሰሩም፣ ድሆችን ግን ለገንዘብ ይሰራሉ። ወይም ደግሞ ሀብታሞች ገንዘብ ለነሱ ይሰራላቸዋል። ወይም ደግሞ ምን ማለት ነው የመሰላችሁ? በነገራችን ሀብታሞች ይታወቃል፣ ብዙ ቤት አላቸው። ያ ቤት ደግሞ ገንዘብ ይሰራላቸዋል። ብዙ መኪኖች አሉ፣ ያ መኪና ወይም ብዙ እርሻ አለው፣ ያ እርሻ ደግሞ ገንዘብ ይሰራል። እነሱ ቁጭ ብለው ማለት ነው፣ ምንም ሳያስፈልጋቸው በቃ። ይህ ግን አንድ ቀን የሆነ ጊዜ ግን በደንብ አድርገው ስለሰሩ ነው። ስለዚህ እኛ እነሱ ሳይሆን እዛ ታች ያለን የምንጣጣር ሰዎች ነው የማስተምራችሁ ማለት ነው። አሁን ምንድን ነው ይሄ የሚባለው? ይሄ አሁን በጣም ጠንክረን ከሰራ ምን አይነት ስራ የሚባል፣ አሁን ለምሳሌ የጭንቅላት፣ አሁን ምሳሌ ዩቲዩብ አለ። አሁን ዩቲዩብ እኔ በደንብ አድርጌ ያልሰራሁት እንጂ ዩቲዩብ በደንብ አድርገህ በዚህ እድሜ በደንብ አድርገህ ለ1 ዓመት ለ2 ዓመት ከሰራህ ማለት ነው፣ ከ5 ዓመት በኋላ ያለ በቃ ዝም ብለህ ነው በቃ የምትቀበለው ብር ማለት በቃ ዝም ብለህ ምንም አያስፈልግም። ምክንያቱም አንተ ተኝተህ ይሰራል ማለት ነው። ሌላ ሌላ ነገር እንደዛ ወይም ደግሞ ነገ እጥፍ ሆኖ የሚመጣ ነገር መስራት አለብህ። ወይም ደግሞ ምን ማለት ነው? ለብር አለመስራት ወይም ደግሞ ለብር አለመስራት ምን ማድረግ አለብህ? አሁን መገንባት አለብህ ራስህ ማለት ነው። በነገራችን ላይ ለገንዘብ ነው የምትሰራው አትሰራም የሚል የሆነ ሙግት ወይም ደግሞ ውይይት አነስተን ነበረ እዛ ስራ ላይ እና ሁሉም እዛ ሰራተኛ ላይ ለገንዘብ ነው የምሰራው፣ እኔ ግን ለገንዘብ አልሰራም። ይህ መጽሐፍ ሳላነብ ነው፣ አስባችኋል? Genius ነው የሚገርመው። ስለዚህ ይህ መጽሐፍ ሳላነብ ለገንዘብ ለምንድን ነው እኔ ለገንዘብ የምሰራው? ገንዘብ እኮ ቁስ ነው። ገንዘብ እኮ ለእኔ ሊያገለግል ነው የተፈጠረ እንጂ እኔ ለሱ ላገለግለው ወይም ደግሞ እሱ ለእኔ ሊገዛኝ አይችልም። ከእግሬ በታች ነው ያልኩት ማለት ነው። ለምን ትለኝ እንዴ? እኔ እኮ ሙያ አለኝ። ስለዚህ ለሙያ ወይም ለምወደው ሙያ ነው የሰራሁት ያለሁት እንጂ ለብር ብዬ አይደለሁም። ምክንያቱም ለብር ብዬ የምሰራው ከሆነ ግን ምን ማለት ነው? በዛም ጊዜ ማለት ነው እኔ የመጽሐፍ ሳላነብ ለገንዘብ የምሰራው ከሆንኩ የማልወደው ስራ፣ የሆነ የሚያስጠላኝ፣ ጠዋት የሆነ ወገቤ እንደዛ እንደዛ ያልኩት፣ ይሄ ደግሞ ነጋ ይሄ ቀን ነጋ ብዬ ተነስቼ የሚሄድ ግዴታ ከሆነ ለገንዘብ እየሰራሁ ነው። እኔ ግን ግዴታ አይደለም፣ ወድጄ ደስ ብሎኝ ተቀጥሬ ስሰራ ለስንት ጊዜ ወይም ለስንት ዓመት እንደምሰራ አውቄ፣ ከዚህ ድርጅት ምን አይነት እውቀት እንደሚወስድ አውቄ ነው አሁን እየተማርኩ ነው ያለሁት እንጂ እየሰራሁ አይደለም ብዬ አንዳንድ ሁለት ተባባልን። እና በነገራችን ላይ ድሆችና መካከለኛ ሰዎች ለገንዘብ ይሰራሉ፣ ሀብታሞች ግን ገንዘብ ለነሱ ይሰራቸዋል እንጂ ለገንዘብ አይሰሩም ይላል መጽሐፍ ማለት ነው። ስለዚህ አሁን ሆነን anything ባለንበት ሁሉ ቦታ ትምህርት ቤት ነው። ባለንበት ሁሉ ቦታ ትምህርት ቤት ነው። ስለዚህ ያለንበት ቦታ comfort ወደን ሳይሆን ወደን ወይም ደግሞ የምንማረው ነገር ከሱ ተምረን መልቀቅ አለብን በፕሮግራም ነው እንጂ እዛ ቁጭ ብለን ከቀረን ያው ለገንዘብ ሰርተናል ማለት ነው። ስለዚህ ለገንዘብ ሳንሰራ ምን ማድረግ አለብን? ከሱ እቺ ያለንበት ቦታ እንደ ትምህርት ቤት አድርገን አስበን ራሳችንን መገንባት አለብን ማለት ነው። ሶስተኛ ገንዘብ እንዴት እንደሚሰራ ማወቅ። ይሄ በጣም አስፈላጊ ነው። እንዲያውም ምን ይላል መጽሐፉ? በዓለም ላይ በጣም ኃይለኛ ገንዘብ ነው፣ ወይም power ኃይል ያለው ገንዘብ ነው ይላል። ከሱ በላይ ግን ገንዘብ እንዴት እንደሚሰራ ወይም ደግሞ የፋይናንስ ክህሎት ወይም ደግሞ ገንዘብ እንደሚሰራ ካወቅክ ከተማርክ ምን ይላል? ከገንዘብ በላይ አቅም አለህ ማለት ነው። ወይም ደግሞ ለገንዘብ ማዘዝ ትችላለህ ማለት ነው። በቃ መሸጥ ይሄ ምንድነው? አንድ መጽሐፍ አለ አሳያችኋለሁ። አንድ ቀን review አደርጋለሁ። በቃ እንዴት አድርጎ እንደሚሸጥ ማንበብ ማለት እንዴት አድርጎ እንደሚሸጥ ምን ማድረግ አለብህ ማለት ነው። የሆነ ምንድነው መማር አለብህ እንዴት አድርጎ እንደሚሸጥ። በነገራችን ላይ ይህ መጽሐፍ ገንዘቡ ማትኮር ሳይሆን የገንዘቡ ምንጭ ነው ማትኮር ያለብህ። አስባችኋል? ያ ነገር የሆነ ገንዘብ እንዴት አድርጎ እንደሚመጣ፣ እንዴት አድርጎ እጥፍ ሆኖ እንደሚመጣ፣ እንዴት አድርጎ ነገ እንደሚሰራ መማር አለብህ እንጂ የሆነ በጫፍ ወይም ደግሞ በብሩ ትኩረት ማድረግ የለብህም። እንዴት አድርጎ እንደሚሰራ ግን ከስሩ ማወቅ አለብህ። ምክንያቱም ይህ ስታውቅ ምን ማለት ነው? ገንዘብ የዓለም power ወይም ደግሞ power ያለው በዓለም ላይ ገንዘብ ነው ካልን ያ power ደግሞ እንዴት አድርጎ እንደሚሰራ ካሰብንን ወይም ደግሞ እንዴት አድርጎ እንደሚሰራ ከተማርን እውቀት ካለን ማለት ነው እኛ ንጉስ king፣ ኧረ king እንኳን። ስለዚህ ገንዘብ ምን አድርጎናል ማለት ገንዘብ ከእግራችን በታች አድርገናል ማለት ነው። እንደፈለግን እንረግጠዋለን፣ እንደፈለግን እንጠቀመዋለን፣ እንደፈለግን እናዘዋለን፣ እንደፈለግን። በነገራችን ላይ ገንዘብ ነፃ ነው ይሰጠናል። እኔ ድሃ መሆኔን ያወቅኩት ጊዜ መቼ እንደሆነ ታውቃላችሁ? እኔ የፈለግኩበት ላለመድረሴ ወይም ደግሞ እኔ ያሰብኩበት ቦታ በብር ምክንያት ያላሳካሁት ነገር አለ። Still እስካሁን ድረስ ማለት ነው። ምንም አላሳካሁትም። በቃ ምንድነው መነሻ ብለህ መርምረህ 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 ዋነኛው ስታገኘው መላ ነው። ይሄ መላ money በጣም ነው የሚገርመኝ። እንትና ገንዘብ በጣም አስፈላጊ ነው፣ ግን እንዴት እንደሚሰራ ማወቅ አለብን።
በነገራችን ላይ በገንዘብ ላይ መጽሐፍ ምን ይላል? ድሃ አባቱ እዳና ለትውልድ የሚተላለፍ እዳ ትቶ ሲሄድ፣ ያኛው ሀብታም አባት ግን ለትውልድ፣ ለሀገርና ለትውልድ ምን አድርጎ አበርክቶ ወይም ደግሞ ቤት ትምህርት ሰርቶ ለድሆች መንከባከቢያ፣ አባት እናቶች ለሞቱባቸው ወይም ደግሞ ድሆች የሆኑ ሰብስቦ የሆነ ትካል እንደዛ አድርጎ ነው የሄደ መጨረሻ ላይ ማለት ነው። ስለዚህ ገንዘብ እንዴት እንደሚሰራ ማወቅ አለብን እንጂ ስለዚህ ገንዘብ እንዴት እንደሚሰራ ማወቅ አለብን ወይም መማር አለብን ይላል። አራተኛው ደግሞ long term። ይሄ long term ማለት የሆነ አሁን ሆነ ስለ ረዥም ማሰብ ወይም ደግሞ የረዥም ጊዜ ማሰብ። ይህ ማለት ምን መሰላችሁ? እንዲያውም አንድ መጽሐፍ ምን ይላል? አንድ መጽሐፍ እያልኩ አስቸግራችኋለሁ። እያንዳንዱ መጽሐፍ review አደርጋላችኋለሁ ወይም ደግሞ summarize አደርገዋለሁ። ልጄ እውነትህን ነው እኮ፣ ፎቅ እኮ አየር ላይ ነው የሚገነባው፣ ግን መሰረት ላይ መስራት አለብህ ይላል። ስለዚህ long term ሲባል መጽሐፍ ይሄ ምን ይላል መጽሐፉ? አንድ ትንሽ ቤት ከፈለግ ያው ትንሽ በ1 ሳንቲም 1 ሜትር ወደታች አድርገህ ትሰራዋለህ። ትልቁ ግንባታ ወይም ትልቁ ፎቅ መስራት ከፈለክ ግን ወደ ታች ብዙ ሜትር ቆፍረህ ኮንክሪት ሞልተህ መስራት አለብህ። በደንብ መስራት አለብህ እዛ ታች ላይ። ስለዚህ ለ long term አስበህ ምን ማድረግ አለብህ? መጀመሪያ ላይ በመሰረት ላይ በታች ያለ በጥልቅ ደግሞ በሰፊ አድርገህ ምን ማድረግ አለብህ? መስራት አለብህ እንጂ ዝም ብለህ እዛ ላይ ቁጭ አድርገህ የ long term ወይ ደግሞ ቀጣይ እንደዛ ሆናል እንደዛ አድርገህ ብትሆን አይሆንም፣ አይሳካልህም፣ አይሳካልህም። ምክንያቱም መሰረት እንትን አላደረግም፣ ብትሰራ ራሱ ይፈርሳል። ምክንያቱም መሰረት አልሰራም፣ መሰረት በደንብ አድርገህ አልሰራም። ስለዚህ long term አስበን ወይ ደግሞ ለቀጣይ፣ በነገራችን ላይ አንድ ሰው ስለ የመቶ ዓመት ብቻ አይደለም ወይ ደግሞ እሱ የሚኖረው እድሜ ብቻ አይደለም የሚያስበው፣ ለትውልድ የሚተላለፍ፣ ከትውልድ ለትውልድ የሚሸጋገር ሀሳብ ማሰብ አለበት የግድ ማለት ነው። እንደዛ ካላሰበ ምንም ትርጉም የለውም። ማንኛው ሰው እኮ አንድ እንጀራ ነው የሚበቃው። ስለዚህ ለሌላ መድረስ ነው ዋና። በህይወታችን ትልቁ ደስታ የሚሰጠኝ ለሌላ ሰው ስንተርፍና ስንሆን ነው። ለራሳችን ሰው እኮ ለራሱ እብድ እንኳን እግዚአብሔር የምሬ ነው። ምክንያቱም ማንኛው ሰው ይርቦት እንጂ በረሃብ አይሞትም አይመስለኝም። ይሞታል እውነት መናገር ግን አለ አይደል፣ ማንኛው ሰው በድህነት መኖር ይችላል። ወይም ደግሞ ድህነት፣ አሁን ድህነት ተመችተናል ነው ያለው ድህነት፣ ኧረ በስመ አብ፣ በቃ የሆነ ቤተሰቤ ነው ጓደኛዬ ምናምን ብለሃል። እና ድህነት ማስወገድ አለብን። ይህ መጽሐፍ ማንበብ አለባችሁ። በቀጣይ ደግሞ ስለዚህ መጽሐፍ በደንብ አድርጌ review አድርግላችኋለሁ። እናንተ ደግሞ ይህ channel subscribe እና like እያደረጋችሁ ወደ ሌላ እንደምታደርሱ እርግጠኛ ነኝ። ሙሉ ተስፋ አለኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያችን፣ ሰላም ለሚፈልግ ሰላም ይስጠው እግዚአብሔር። Bye bye።